ሳምንቱ እንዴት አለፈ ጎበዝ? እኛ ትራምፕ ትራምፕ ስንል እዚህ ስንት ጉድ አመለጠን።
One thing very important, I really would like to be able to
ሩቅ አንጋጣጭ የቅርቡን አያይም ነው ነገሩ። ለማንኛውም ይሄው በሳምንቱ በሀገር ውስጥ ከተሰሙ መረጃዎች ጮማ ጮማውን መርጠን በልዩ ፓኬጅ ይዘንላችኋል። በአዲስ አበባ የተሰሙ የወንጀል ታሪኮች የከተማዋን ነዋሪ ድንጋጤ ውስጥ ከተዋል። ሕፃን ልጅ ሰርቆ መሰወር፣ በ80 የተጣመሩትን የትዳር አጋር ገድሎ ስጋ መበለት በዚህ ሳምንት የተሰሙ የወንጀል ታሪኮች ለሰሚውም ለተናጋሪውም ግራ ናቸው። ቋንቋውን አለዝበን ሐሳቡን አርቀን ስለ ወንጀለኞቹና ስለተወሰነባቸው ቅጣት ሙሉ መረጃ በዝርዝር እንነግራችኋለን። እንቀጥልና በመንግስት የጸጥታ ኃይሎች ላይ ስለወጣ አንድ ሪፖርት እንነግራችኋለን። ሙሉ መረጃው የኢትዮጵያ ሰብአዊ መብቶች ኮሚሽን ሲሆን በሪፖርቱ ገጾች ላይ የተጻፉ ታሪኮች አሳዛኝና የመፍትሄ ያለ የሚያስብሉ ናቸው። በዝርዝር እንመለስበታለን። ስለ ጅማው አድባር የአባ ጅፋር ቤተ መንግስትም ከታሪክ እውነቶች በአጭሩ የምንነግራችኋለን። በጥሎሽ ምክንያት ራሱን ስላጠፋ ጎልማሳም እንዲሁ አነጋጋሪ መረጃ ይዘናል። አብሮነታችሁ አይለየን። የወንጀል ታሪኮች በሳምንቱ። በያዝነው ሳምንት ጥቂት የማይባሉ የወንጀል ታሪኮችን ሰምተናል። አንዳንዶቹ ለዘገባ እንኳ የማይመቹ ፍጹም ጭካኔ የተሞላባቸው እንኳን ለሰሚው ድርጊቱን ለደረሱበት ፖሊሶች አስደንጋጭ የነበሩ ናቸው። በምስራቅ አፍሪካ በሁለት ሀገራት ሁለት ወንዶች ሚስቶቻቸውን ገድለው ስጋቸውን ቆራርጠው አንደኛው በቦርሳ ይዞ ሲንቀሳቀስ፣ አንደኛው በቤቱ ደብቆ ተይዘዋል። አንደኛው ኬንያዊ ሲሆን ሁለተኛው ኢትዮጵያዊ ነው። በሴቶች ላይ ጥቃት ከሚበረታባቸው አፍሪካዊ ሀገራት መሃል ኬንያና ኢትዮጵያ ይጠቀሳሉ። የኬንያው ነፍሰ ገዳይ 29 ዓመቱ ጆን ኪያማ ዋምቡያ ፍርዱን እየተጠባበቀ ሲሆን ኢትዮጵያዊው ገዳይ ጸጋይ ቦጋለ በየነ ደግሞ በእድሜ ልክ ጽኑ እስራት እንዲቀጣ ፍርድ ቤቱ ወስኖ የነበረ ቢሆንም አቃቤ ሕግ ባቀረበው ይግባኝ መሰረት የፌዴራል ጠቅላይ ፍርድ ቤት የፌዴራል ከፍተኛ ፍርድ ቤት የወሰነውን የእድሜ ልክ ጽኑ እስራት ውሳኔ በመሻር ተከሳሹ በሞት እንዲቀጣ ወስኖበታል። እጅግ ዘግናኝ በመሆኑ ያላቀረብንላችሁን የወንጀል ዝርዝር በመገናኛ ብዙሃን ተዘግቧል። ከወንጀል ጋር በተያያዘ ወደ ተሰማ ቀጣይ አሳዛኝ መረጃ እንሻገር። የቤት አከራዩን ሕፃን ልጅ ያገተው ተከራይ አቤ ደጀኔ ይባላል። በመሃል አዲስ አበባ የተለያዩ ሰፈሮች እየተዟዟረ የስርቆት ወንጀሎችን በመፈጸም ሪከርድ አለው። ወደ አሳዛኙ ታሪክ የወሰደውም አጋጣሚ ይሄ ነበር። አቤ ደጀኔ በቃሊቲ ገብርኤልና ቦሌ ቡልቡላ አካባቢዎች የሞባይል ስልኮችን በመስረቅ ተጠርጥሮ በአካባቢው ፖሊሶች መታደን ይጀምራል። ይህኔ ወንጀለኛው ከሚያድኑት ፖሊሶች ለማምለጥ መኖሪያ መንደሩን ለቆ ወደ ነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ልዩ መጠሪያው አባሸዋ ድልድይ ተብሎ በሚጠራ መንደር ቆርቆሮ በቆርቆሮ የሆነ ቤት ተከራይቶ መኖር ይጀምራል። የቆርቆሮ ቤት ለወንጀለኛው ከማረፊያም ባለፈ መሸሸጊያው ነበር። ታዲያ በዚህ ምሽግ ውስጥ ሳለ የቤቱ ባለቤትና አከራይ የሆኑት አቶ ሙራድ በተደጋጋሚ ስልክ ሲያወሩ ይሰማቸዋል። የስልካቸው ወግ ስለ ስራቸው በጎ መሆንና መሳካት ነበር። ይህን አጅሬ የቤቱ አከራይ ጥሩ ገንዘብ አላቸው ወደሚል ግምት ይገባል። ግምቱን አምኖም ይህን ገንዘብ እንዴት እንደሚዘርፍ ማሰብ ይጀምራል። መስከረም 26 2017 ዓ.ም እሁድ ቀን የቤቱ የመጀመሪያ ልጅ የሆነውን ሳላዲን ሙራድን ከጠዋት ጀምሮ ብስክሌት ሲያጫውተው ውሎ ሰዓቱ 5:30 ሲል ልጁን ከሱቅ ጭማቂ ልግዛለት በማለት ከግቢው አርቆ ይወስደዋል። ታዲያ ተጠርጣሪው ሕፃኑን ይዞ ከመሰወሩ በፊት በነጭ ወረቀት ላይ ሽጉጥ ስሎ በክፍል ውስጥ የዛቻ መልእክት አስቀምጦ ነበር። ሕፃኑን ይዞ ወደ አቃቂ ቃሊቲ ክፍለ ከተማ ወረዳ 8 የአዲስ አበባ ውሃና ፍሳሽ ቆሻሻ ማስወገጃ ጫካ ውስጥ ይዞት ይገባል። ለጊዜው ለምን እንዳደረገው ምክንያቱ ባይገለጽም ከምሽቱ 12 ሰዓት ሲሆን ሕፃኑን ገድሎ አስክሬኑን በቋጥኝ ውስጥ ጥሎ ከአካባቢው ይሰወራል። ታዲያ የክፋቱ ብዛት በማግስቱ ወደ ወላጆቹ ደውሎ ልጃችሁ እኔ ጋር አለ 400 ሺህ ብር ከላካችሁልኝ ለቀዋለሁ፣ እርግጠኛ መሆን ከፈለጋችሁ ያከራያችሁኝ ክፍል ውስጥ መልእክት አስቀምጫለሁ ይላቸዋል። ክፍሉን ከፍቶ ሲመለከቱ ትቶት የሄደውን የማስፈራሪያ ወረቀት የተመለከቱት የሕፃን ወላጆች ወንጀለኛውን ያምኑትና በተጠየቀው ገንዘብ ላይ መከራከር ይጀምራሉ። ከብዙ ልመና በኋላ ገዳዩ የጠየቀውን ገንዘብ አውርዶ በ200 ሺህ ብር ይስማማሉ። ከስምምነቱ በኋላ የሕፃን ወላጆች ገንዘቡን ነጭ ጀለቢያ በያዘ ሰው አቃቂ መናኸሪያ እንዲያመጡ፣ እዛም ሲደርሱ ገዳዩ ሰው ልኮ እንደሚቀበላቸው ይነጋገራሉ። በንግግራቸው መሰረት የሕፃን ወላጆች ነጭ ጀለቢያ በለበሰ ሰው አስይዘው ገንዘቡን አቃቂ መናኸሪያ ወሰዱለት። እሱም ሰውየውን ራቅ ብሎ እየተከታተለ በአንድ የጎዳና ተዳዳሪ ልጅ ገንዘቡን ከተቀበላቸው በኋላ 170 ሺህ ብሩን አቅራቢያው ባለ ባንክ ውስጥ ያስቀምጣል። ቀሪውን ገንዘብም ይዞ ወደ ደብረ ብርሃን ጫጫ የተባለች ከተማ ሄዶ ቤት ተከራይቶና ፑል ቤት ከፍቶ መኖር ይጀምራል። ገንዘባቸውን ከፍለው ልጃቸው ያልመጣላቸው ወላጆች ነገሩን ለፖሊስ ያሳውቃሉ። ፖሊስ ከብዙ ምርመራ በኋላ ደብረ ብርሃን ድረስ ተጉዞ ወንጀለኛውን በቁጥጥር ስር ያውልና በከባድ ውንብድናና በነፍስ ማጥፋት ይከሰዋል።
ተጠርጣሪውንም ልጁን ወደ ገደለበት ጫካ እንዲመራ ያስገድደዋል። ነገር ግን በጫካው ውስጥ የተገኘው የሕፃኑ ልጅ ጫማ ብቻ ነበር። የመንግስት የጸጥታ ኃይሎችን ያጋለጠው ሪፖርት። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባወጣው የሩብ ዓመት ሪፖርት በኢትዮጵያ በግጭት አውድ ውስጥ የሚፈጸሙ የሰብአዊ መብት ጥሰቶች በአሳሳቢ ሁኔታ መጨመራቸውን ይፋ አደረገ። ከእነዚህ አሳሳቢ የሰብአዊ መብት ጥሰቶች ውስጥም ከሕግ ውጭ የሚፈጸሙ ግድያዎች ወይም extrajudicial killing እንደሚገኙበት የገለጸው ኢሰመኮ በመንግስት የጸጥታ ኃይሎች የሚደርሱ የሲቪሎች ሞት በአሳሳቢ ሁኔታ መባባሱን አስታውቋል። ሲቪሎችን ለሞትና ለአካል ጉዳት ከሚያጋልጡ እርምጃዎች በተጨማሪ የዘፈቀደ ጅምላና የተራዘመ እስራት፣ የተፋጠነ የፍትህ እጦት በኢትዮጵያ መበራከታቸውን ሪፖርቱ ይገልጻል። አስገድዶ መሰወር፣ እገታና ያሉበት ቦታ ሳይታወቅ ሰዎችን አስሮ ማቆየትም በእጅጉ መስፋፋቱን ሪፖርቱ ይጠቁማል። የአገር ውስጥ መፈናቀል አለመቆሙን የሚገልጸው ሪፖርቱ በዜጎች የመዘዋወር ነጻነት ላይ የተጣሉ ህገወጥ ገደቦች በአንዳንድ ክልሎች አሉ ሲል አማራ ክልልን ጠቅሶታል። የዳኝነት ነጻነት መሸርሸሩን ጨምሮ በአማራና በኦሮሚያ ክልሎች ከቀጠሉ የትጥቅ ግጭቶች ጨምሮ በአፋርና በሶማሌ ክልሎች መካከል በየጊዜው እስከሚያገረሹ ደም አፋሳሽ ግጭቶች ድረስ በሩብ ዓመቱ ተከሰቱ ያላቸውን የሰብአዊ መብት ጥሰቶች ዘርዝሯል። በአማራ ክልል በፋኖ ኃይሎችና በመንግስት የጸጥታ ኃይሎች መካከል የቀጠለው የትጥቅ ግጭት የብዙዎችን ሕይወት እየቀጠፈ ስለመሆኑ ባለ 14 ገጹ ሪፖርት አመልክቷል። ከድሮን ድብደባዎች ጀምሮ በገጠርና በከተሞች በሚደረጉ የመሳሪያ ግጭቶች ብዙ ሲቪሎች መገደላቸውን ዘርዝሯል። በደቡብ ጎንደር ሊቦ ከመከም ወረዳ ከፋኖ ኃይሎች ጋር ውጊያ መደረጉን ተከትሎ የመንግስት የጸጥታ ኃይሎች ቤት ለቤት በመሄድ በወሰዱት እርምጃ አንዲት የ9 ወር ነፍሰ ጡርን ጨምሮ 3 ሴቶችና አንድ ሕፃን ተገድለዋል ይላል ሪፖርቱ። በምስራቅ ጎጃም ከመስከረም አጋማሽ ጀምሮ 11 ሲቪሎች መገደላቸውን ይገልጻል። በመስከረም 8 ቀን 2017 ዓ.ም በደቡብ ጎንደር ፎገራ ወረዳ 10 ሰዎችን ገድለዋል የተባሉት የመንግስት የጸጥታ ኃይሎች በመንገድ ላይ ሲያልፉ ያገኙትን መምህር አማረ ባይሌን ይዘውት እንደሄዱና ጫካ ውስጥ ተገድሎ ተጥሎ መገኘቱን ነዋሪዎች እንደመሰከሩ ከትቦታል። በመንግስት ጸጥታ ኃይሎች ብቻ ሳይሆን በፋኖ ታጣቂዎችም ግድያ መፈጸሙን ሪፖርቱ ከትቧል። መስከረም 8 ቀን 2017 ዓ.ም ምስራቅ ጎጃም ስናን ወረዳ መምህር ጌታ እንዳለና ትንኩቱ ነኛው የተባሉ መምህራን በፋኖ ታጣቂዎች መገደላቸውን በሪፖርቱ ተካቷል። በኦሮሚያ ክልል እየተፈጸሙ ናቸው የሚላቸውን ከህግ ውጭ ግድያዎች፣ የተለያዩ ዞኖችና ወረዳዎችን ገጠመኞች ከነቀናቸውና ከነስማቸው በሪፖርቱ ገልጿል። በኦሮሚያ ክልል በስፋት እየተተገበረ ያለው የወቅታዊ ሁኔታ ሀላየሮ የተባለው እርምጃ የመንግስት የጸጥታ ኃይሎች ታጣቂ አማጺ ወይም ደጋፊዎቻቸው ናቸው በሚሏቸው ላይ በስፋት እየፈጸሙት ነው ሲልም ገልጿል። በቄለም ወለጋ ጎጃ ወለል ወረዳ የላሎ ቀበሌ ነዋሪ የሆኑት አቶ ዳግም ይገዙና አቶ ጸጋ ተክሎ ከኦነግ ሸኔ ጋር ግንኙነት አላችሁ ተብለው በመንግስት የጸጥታ ኃይሎች ተገድለዋል ይላል። መስከረም 28 ቀን ዳግም በደቡብ ምስራቅ ሸዋ ዞን አመያ ወረዳ በ3 ቀበሌዎች 5 ሲቪሎች መገደላቸውን ሪፖርቱ አክሏል። ጥቅምት 21 ቀን ደግሞ ምስራቅ ሸዋ ድጉዳ ወረዳ ቢርቢርሳና ጋሌ ቀበሌዎች የኦነግ ሸኔ ታጣቂዎች መንግስትን ተባብራቸዋል ብለው 17 ወንዶች፣ 21 ሴቶች በድምሩ 38 ሲቪሎችን የገደሉ ሲሆን ወደ 78 ቤቶችን አቃጥለዋል ይላል። በኢትዮጵያ መንግስት ከታጣቂ ኃይሎች ጋር በሚያደርገው የትጥቅ ግጭት የተነሳ በተለያዩ ክልሎች ሲቪሎች ለበርካታ የሰብአዊ መብት ጥሰቶች እየተጋለጡ መሆናቸውን አረጋግጫለሁ የሚለው ኢሰመኮ ችግሮቹ ሰላማዊ ግጭት አፈታት መፍትሄ ይኑራቸው ሲል አሳስቧል። በጥሎሽ የተቀጠፈ ሕይወት። በህንድ በጥሎሽ ምክንያት ለማመን የሚከብዱ ታሪኮች ይፈጠራሉ። የሰዎች ሕይወት ይጠፋል። ባልና ሚስት ይጋደላሉ። አማችና ምራት ደም ይቃባሉ። ሚስቶች በየቀኑ በባሎቻቸውና በባሎቻቸው ቤተሰቦች በእሳት ይቃጠላሉ፣ ይገደላሉ። ይሄ ሁሉ ለምን? ለጥሎሽ። በህንድ ከ1950 እስከ 1999 ባሉት ዓመታት ለጥሎሽ የተሰጠ ገንዘብ ሩብ ትሪሊየን ዶላር እንደሚሆን በቅርቡ የተሰራ ጥናት ይጠቁማል። ከህንድ ጋብቻዎች 90% ጥሎሽ አላቸው። ከ2017 እስከ 2022 ድረስ 35493 ሴቶች ማለትም በቀን በአማካይ 20 ሴቶች ከጥሎሽ ጋር በተያያዘ ተገድለዋል። በ2022 ዓ.ም በአንድ ዓመት ብቻ 6450 ሴቶች ተገድለዋል። ይህን አስደንጋጭ ክስተት ለመቆጣጠር የህንድ ሴት እንደራሴዎች ታግለው ጥሎሽ በህግ እንዲቀር አድርገዋል። ታዲያ አዲሱ ህግ በተቃራኒው ለወንዶች ሞት ምክንያት እየሆነ ነው ተብሏል። ባለፈው ህዳር ወር መጀመሪያ ገደማ የ34 ዓመቱ ህንዳዊ ራሱን አጠፋ። አስክሬኑ አጠገብም ፍትህ ዘግይቷል የሚል ጽሑፍ አስቀምጧል። አቱል ሱባሽ ይባላል። ለምን ራሱን ለማጥፋት እንደወሰነ 24 ገጽ መልእክት የተወ ሲሆን 81 ደቂቃ ቪዲዮም ቀርጿል። ለሞት ያበቃው ምስቅልቅል የትዳርና የፍቺ ህይወቱ እንደሆነ ተናግሯል። ያስቀመጠው ኑዛዜ በመላው ህንድ ቁጣ ቀስቅሷል። ሟች አቱል በቤንጋሉሩ ግዛት የሶፍትዌር መሐንዲስ ነበር። የቀድሞ ባለቤቱ ኒኪታ ሲንጋና እንዲሁም እናቷና ወንድሟ በተደጋጋሚ ትንኮሳና እንግልት እንዳደረሱበት ይናገራል። እነሱ ግን ይህ ሐሰት ነው ብለዋል። ራሱን ካጠፋው አማቻቸው ሞት ጋር በተያያዘ ሶስቱም ታስረው በዋስ ተለቀዋል። የአቱል ሞት የህንድን የጥሎሽ ህግ በተመለከተ ክርክር አስነስቷል። ህጉ ሴቶችን ከጥቃትና ከግድያ ለመከላከል ያለመ ቢሆንም አንዳንድ ሴቶች ባሎቻቸውን ለማንገላታት እየተጠቀሙበት ነው የሚል ትችት ተሰንዝሯል።
ምክንያቱም በህንድ ትዳር ሲፈርስ ባል ለሚስቱና ለቤተሰቦቿ ከአቅሙ በላይ የሆነ ገንዘብ እንዲከፍል ይገደዳል። በዚህ ምክንያት ራሳቸውን ለማጥፋት የተገደዱ ባሎች ቁጥራቸው እየጨመረ ነው። የህንድ ከፍተኛ ፍርድ ቤትም በጉዳዩ ጣልቃ ገብቷል። ከዚሁ ክስተት ጋር በተያያዘ የወንዶች መብት ተሟጋቾች ድምጻቸውን እያሰሙ ነው። አንድ ዳኛ ሁኔታውን ህጋዊ ሽብር ሲሉ ነው የገለጹት። ሟች አቱልና ሚስቱ ኒኪታ የተጋቡት በአውሮፓውያኑ 2019 ነበር። ለ3 ዓመታት ለየብቻ ኖረዋል። የ4 ዓመት ልጃቸውን ማየት መከልከሉን አቱል በኑዛዜ ይናገራል። በተጨማሪም ባለቤቱ ሐሰተኛ የፍርድ ቤት ወረቀቶች በማቅረብ በጭካኔ በማሰቃየትና በሌሎችም እኩይ ድርጊቶች እንደከሰሰችው ተናግሯል። የመሰረቱበትን ክስ ለማቋረጥ 30 ሚሊዮን ሩፒ፣ ልጁን ለመጎብኘት እንዲችል 3 ሚሊዮን ሩፒ እንዲከፍልና ወርሃዊ የእድሳት ወጪውን ከ40 ሺህ ሩፒ ወደ 200 ሺህ ሩፒ ከፍ እንዲያደርግም አስገድደውታል። ባለፉት ጥቂት ዓመታት በፍርድ ቤት ጉዳዩን ለመከታተል ረጅም ርቀት ለመጓዝ መገደዱንም ገልጿል። አቱል ራሱን የማጥፋቱ ዜና ሲሰማ በብዙ የህንድ ከተሞች ተቃውሞ ተካሂዷል። ራሱን ማጥፋቱ በሚስቱ እንደተፈጸመ ግድያ እንዲወሰድም ተጠይቋል። የቀድሞ ባለቤቱ ታስራ ዕድሜ ልክ እስራት እንዲፈረድባትም ተቃዋሚዎች ጠይቀዋል። ከምትሰራበት የአሜሪካ ተቋም እንድትባረር በኤክስ ላይ የጠየቁም አሉ። የቤንጋሉሩ ፖሊስም በጉዳዩ ላይ ምርመራ ከፍቷል። አቱል ራሱን ያጠፋበት ደብዳቤ ማስረጃ በማድረግ የቀድሞ ባለቤቱ፣ እናቷና ወንድሟ አቱልን ራሱን እንዲያጠፋ በመገፋፋት ተከሰዋል። ኒኪታ እንደምትለው ባሏ ተጨማሪ ጥሎሽ ሲጠይቅ አባቷ በድንጋጤ ሞተዋል። ባለቤቷ ያስፈራራትና የደበድባት እንደነበርም ተናግራለች። እየጠጣ ይደበድበኝ ነበር፣ ተፈጥሮ ያልሆነ ወሲብ እንድንፈጽም ይጠይቅ ነበር ብላለች። የህንድ ፖሊስ የባልና ሚስቱን ጉዳይ እየመረመረ ሳለ ነው ባልየው ራሱን ያጠፋው። ጅማ አባ ጅፋር ጅሬን ተራራ ላይ በሞገስ ተገንብቷል። በአራቱም አቅጣጫ ከተማዋን ወለል አድርጎ ያሳያል። ከ140 ዓመት በላይ ሆኖታል። በዘመኑ ሲሚንቶ የሚታሰብ ስላልነበር የአባ ጅፋር ቤተ መንግስት የተሰራው ጭቃና ጭድ በእግር ተቦክቶ ለ3 ወራት እንዲቆይ ከተደረገ በኋላ እንደ ሲሚንቶ በመጠቀም ነው። የስንዴ ዱቄትና እንቁላል በአንድነት ከጭቃው ጋር ተለውሰዋል። አንግሎቹም በቄንጠኛ ድንጋዮች የታነጹ ናቸው። 65 በሮች፣ 54 መስኮቶችና 29 ክፍሎች ኖረውት የተገነባው ቤተ መንግስቱ ባለ አንድ ፎቅ ሲሆን ከአናቱ ላይ አንድ ማማ አለው። እንደ ኮርኒስና ወለል እንዲሁም እንደ ምሰሶ ሆነው ውስጡን ያዋቀሩ ከዋንዛ የተፈለፈሉ 10 በ10 ሳንቲ ውፍረት ያላቸው ጠንካራ ጣውላዎች ናቸው። ከአናቱ ላይ ያለው ማማ ውስጡ ሙሉ በሙሉ ከጣውላ የተሰራ ሲሆን አራት የጥበቃ በሮች አሉት። በምስራቅ ሸዋ በር፣ በምዕራብ ከፋ በር፣ በደቡብ ዳውሮ በርና በሰሜን ደግሞ ሊሙ በርን ያስቃኛሉ። በእነዚህ አቅጣጫዎች ወታደሮች በአራቱም በሮች በተጠንቀቅ ቆመው ቅኝት ያደርጋሉ። ከማማው ላይ ሲወጡ የዛጉ ቆርቆሮና ክዳኖች የበዙባት ጅማ ከተማ ቁልጭ ብላ ትታያለች። ቤተ መንግስቱ በ1870 ዓ.ም ሲገነባ ከህንድ፣ ከፓኪስታን፣ ከፈረንሳይ፣ ከእንግሊዝና ከሌሎች የአረብ ሀገሮች ጋር ዲፕሎማቲክ ግንኙነት የነበራቸው ንጉሱ አባጅፋር ለግንባታው የሚሆኑ አንዳንድ ግብዓቶችን ያስገቡት ከባህር ማዶ ነበር። ለምሳሌ እንደ ብረት የሚጠነክረው የጣራው ክዳን የተጫነው ከእንግሊዝ ነበር። በወቅቱ የተሻለ የትራንስፖርት አገልግሎት አልነበረምና ቆርቆሮዎች በግመል ተጭነው በኬንያ በኩል ነበር ወደ ኢትዮጵያ እንዲገቡ የተደረገው። የመብረቅ መከላከያ ብረቱም እንደዚሁ ከፈረንሳይ ሀገር የተላከ ነበር። ቤተ መንግስቱ በቆይታ ብዛት ማዝመም ጀምሮ የነበረ ሲሆን ከ1984 ዓ.ም ጀምሮ ጥራታቸውን ያልጠበቁ እድሳቶች ቢደረጉለትም የቀድሞ ጥንካሬና ውበቱን ሊያገኝ አልቻለም ነበር። አሁን ደግሞ ጠቅላይ ሚኒስትሩ የመሩት እድሳት ተደርጎለታል። እድሳቱን እንዴት አገኙት? አስተያየቱን ለእርሶ እንተወው። እኛ እዚህ ድረስ አቆየናችሁ። መልካም ቀን።